አሐዱ አምላክ አሜን። ሕያውና ዘላለማዊ የሆንክ ግሩምና ድንቅ የሆንክ አምላካችን እግዚአብሔር ሳምንቱን በሰላም ያሳለፍክልን፣ እዚህ ዕለት እዚህ ሰዓት ያደረስከን፣ ከያለንበት ከየቤታችን ከእንቅልፋችን አንቅተህ አትግተህ ወደ ቤትህ ያገሰገስከን፣ በቅድስት ቤተ ክርስቲያንህ በስምህ ለጸሎት፣ ለትምህርት፣ ለቅዳሴ፣ ለውዳሴ ንጹሕ ለሆነ አምልኮት የሰበሰብከን አምላክ ክብር ምስጋና ውዳሴ ላንተ ይሁንልን። አምላካችን እግዚአብሔር ሆይ እስከዚህ ሰዓት እንዳደረስከን እንዲሁ ደግሞ ቀኑን ሁሉ በሰላም እንድንውል ያንተ ፈቃድ ይሁንልን። በዚህች ዕለት በዚህ ሰዓት በቅዳሴው እንደባረከን በመዝሙሩ እንዲያጽናናህን አሁን ደግሞ በቃልህ እንድንጽናና ቃልህን እንድትባርክልን የቃልህን ደጅ እንድትከፍትልን ፈቃድ ይሁንልን። በመካከላችን በመንፈስ ቅዱስ ተመላለስልን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች ምእመናን፣ በልዑል እግዚአብሔር ቸርነት እንደምን አደራችሁ? እንደምን ሰነበታችሁ? የጠበቀን የመገበን ከክፉ ነገር ሁሉ የሰወረን አምላካችን አሁንም የተመሰገነ ይሁን፣ አሜን። የዛሬው ትምህርታችን በቅዳሴው ላይ ባነበብነው ወንጌል ነው የተመሰረተው። እሱም የማቴዎስ ወንጌል ምዕራፍ 2 ከቁጥር 13 እስከ ቁጥር 23 ድረስ ያለው ክፍለ ንባብ ነው። በዚህ ክፍለ ንባብ ውስጥ ጌታችን ከእናቱ ጋር እንዴት እንደተሰደደ ቅዱስ ማቴዎስ የጻፈበትና ያስረዳበት ክፍለ ንባብ ነው። ዛሬ የጽጌ የመጨረሻው ሳምንት የመጨረሻው እሁድ ነው ዛሬ እና እስከ ዛሬ ድረስ እንደዚሁ ጽጌን በተመለከተ ወይም ደግሞ ይህንን የጽጌን የእመቤታችንን መታሰቢያዋን በተመለከተ እንዲሁ እንደምንችለው መጠን በየሳምንቱ በቅዳሴው ላይ የተነበበውን ወንጌል እንደዚሁም ደግሞ ሌሎቹ ምንባባት እየተማማርን እዚህ አድርሶናል ማለት ነው እና ዛሬ የመጨረሻ መደምደሚያው ነው። እሱን እንማራለን። የትምህርታችን ርዕስ ስደት በህልም፣ ሚጠት በህልም፣ ኑሮ በህልም የሚል ነው። ስደት በህልም፣ ሚጠት በህልም፣ ኑሮ በህልም። በህልም መሰደድ፣ በህልም መመለስ። ሚጠት ማለት ከተሰደዱበት ሀገር መመለስ ማለት ነው። ኑሮ በህልም ደግሞ በህልም መኖር ማለት ነው። የህልም ኑሮ ታውቃላችሁ? በህልም ሰው ሊሰደድ ይችላል። በህልሙ ሲነቃ ግን ምን ይሆናል? የለም፣ ስደት የለም። ሰው ከተሰደደበት በህልሙ ሊመለስ ይችላል። ሲነቃ ግን ከዚያው ከቦታው ነው። ሰው በህልሙ ሊኖር ይችላል። ከብሮ ገኖ ተሹሞ ሌላም ሌላም ሆኖ ኃይለኛ ሆኖ በህልሙ እንደዚያ ሊታየው ይችላል። ሲነቃ ግን የለም። ሀብታም ሆኖ እንደሆነ ሀብት የለም። ሹመትም ሆኖ እንደሆነ ሹመት የለም። አጠቃላይ በምኞት መሰደድ፣ በምኞት መመለስ መመላለስ፣ በምኞት መኖር፣ ይህንን የመሰለ አነጋገር እንዴ በህልሙ ነው የሚኖረው በህልሙ ነው የሚል አነጋገር አለ። ብዙ ጊዜ የታወቀ ነገር ነው አይደለም? በህልም ነው። አሁን በዚህ ክፍለ ንባብ ላይ ግን የምንማረው ህልም የምኞት ህልም ሳይሆን ወይም ደግሞ ስትነቃ የማታገኘው ህልም ሳይሆን ተጨባጭ የሆነ ህልም በትክክል ጌታችን ከእናቱ ጋራ ወደ ግብፅ እንዴት እንደተሰደደ እንዴት እንደተመለሰ ከዚያም በሕልም እንዴት እንደኖረ የምንረዳበት ነገር ነው። እና ንባቡ ምን ይላል? እነርሱም ከሄዱ በኋላ ቁጥር 13 ላይ ማቴዎስ ምዕራፍ 2 ቁጥር 13 ላይ እነርሱም ከሄዱ በኋላ እነሆ የጌታ መልአክ በሕልም ለዮሴፍ ታይቶ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱንም ይዘህ ወደ ግብፅ ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው ይላል። የእግዚአብሔር መልአክ በሕልም ተገለጸለት፣ በሕልም ታየው፣ በሕልም ተነጋገረው። የእግዚአብሔር መልአክ ለዮሴፍ በሕልም ታይቶ ምን አለው? ሄሮድስ ሕፃኑን ሊገድለው ይፈልገዋል። ሊገድለው ስለሚፈልገው ተነሳ፣ ሕፃኑንና እናቱን ይዘህ፣ ሕፃኑን ይዘህ ቢል እናቱንስ ምን ላድርጋት ባለ ነበረ። ወይም ደግሞ እናቱን ይዘህ ሂድ ቢል ሕፃኑንስ ምን ላድርገው ባለ ነበረ። ለመልአክ አካቶ አረጋግጦ መናገር ልማድ ስለሆነ የማያሻማ ተርጓሚ የማያስፈልገው ሕፃኑንና እናቱን ይዘህ ከዚህ ከእስራኤል ሀገር ተነስተህ ወደ ግብፅ ሽሽ ነው ያለው። የማያሻማ ነገር ለምንድን? ሕፃኑን ሄሮድስ ሊገለው ይሸዋልና እና ደግሞ ሕፃኑን የሚገድለው ሄሮድስ አይደለምና ደግሞም ሕፃኑ አድጎ ስራ ሳይሰራ በሕፃንነቱ ሊሞት አልመጣምና፣ ስለዚህ እስከዚያ ምን ማድረግ አለበት? መስቀሉን መጀመር አለበት። መስቀል ማለት ትርጉሙ መከራ ማለት ስለሆነ ጌታችን ተወልዶ መከራ የጀመረው በስደት ነው ማለት ነው፣ ወይም መስቀሉን የጀመረው። እና ሕፃኑንና እናቱን ይዘህ ወደ ግብፅ ሀገር ሽሽ፣ እስክነግርህም ድረስ በዚያ ተቀመጥ አለው። ሽሽ እንዳልኩህ እንደዚሁ ደግሞ ተመለስ እስከምልህ ድረስ በዚያው ኑር አለው። ቁጥር 14 እና 15 እርሱም ተነስቶ ሕፃኑንና እናቱን በሌሊት ያዘና ከጌታ ዘንድ በነቢይ ልጄን ከግብፅ ጠራሁት የተባለው እንዲፈጸም ወደ ግብፅ ሄደ። ሲነቃ አልተጠራጠረም። ለምን? የተነጋገረው የእግዚአብሔር መልአክ እንደሆነ በትክክል አውቋል፣ ተረድቷል። ስለተረዳ ምን ሆነ? ስደተኛ ስለሆነ ስደቱ ደግሞ የረሃብ ስደት ስላልሆነ በምን ሰዓት ነው የተነሳው የተሰደደው? በሌሊት። ለምን? ሄሮድስ የሀገሪቱ ገዥ ነው፣ ንጉስ ነው። በቀን ቢሰደድ ድንገት አንዱ ቢጠቁም ምን ያደርገዋል? ይያዛል ማለት ነው። እንደዚያ እንዳይሆን በሌሊት ነው የታየው። ነገሩ የዋል ይዳር የማያሰኝ ነው። የሞትና የሕይወት ጉዳይ ነው። ስለዚህ በሌሊት ተነስቶ ሕፃኑን ይዞ ከእናቱ ጋር ወደ ግብፅ ሀገር ሸሸ። ማን ነው የሸሸው? ዮሴፍ በኃላፊነት ማለት ነው። ሌላሳ ማን ነው የሸሸው? ሕፃኑ ሸሸ። ሌላሳ ማን ነው የሸሸው? እናቱ ከልጇ ጋር ሸሸች ወይም ተሰደደች ማለት ነው። እና በሌሊት ተነስተው ወይም በሌሊት ተነስቶ ወይም በሌሊት ሕፃኑንና እናቱን ይዞ ሸሸ። በዚህ ጊዜ አንድ ነገር ተፈጸመ ይላል። የነቢዩ የሆሴ ትንቢት ምን የሚል ነበረ? ልጄን ከግብፅ ጠራሁት ብሎ አስቀድሞ እግዚአብሔር በነቢዩ በሆሴ ያናግሮ ነበረ። እና ሕፃኑ ከእናቱ ጋር ወደ ግብፅ ሀገር በተሰደደ ጊዜ ልጄን ከግብፅ ጠራሁት የተባለው የነቢዩ የሆሴ ትንቢት ተፈጸመ ይላል። የነቢዩ የሆሴ ትንቢት ጌታ ባይሰደድ ይፈጸም ነበረ?
አይፈጸምም ነበረ። ስለዚህ ጌታ የመጣው የተወለደው የነቢያትን ትንቢት ሊፈጽም ነው። በነቢያት ትንቢት መሰረት ነው የተሰደደው፣ የተጠመቀው፣ ሁሉ ነገር ጠቅላላ ሰው ሆኖ የሰውነትን ስራ ፈጽሞ እስከሚያደርግ በአባቱ ቀኝ እስከሚቀመጥ ድረስ ዳግመኛ እስከሚመጣ ድረስ ያለው ነገር ሁሉም በነቢያት የተነገረ ነው። በነቢያት የተነገረው ነገር እያንዳንዱ ጌታችን ካላደረገው አይፈጸምም ማለት ነው። የነቢያት ትንቢት ምን ይሆናል? ውሸት ይሆናል ማለት ነው። ነገር ግን የነቢያት ትንቢት እውነት ስለሆነ ነቢያት ከራሳቸው ሳይሆን ከእግዚአብሔር አግኝተው የተናገሩት ስለሆነ ያ ነገር መፈጸም ስላለበት ነቢያት በተናገሩት ትንቢት አንድ ባንድ ጌታችን አልፎበታል ማለት ነው። በሁሉም ላይ ተገኝቶበታል፣ ተፈጽሞበታል፣ ፈጽሞታል ጌታችን። እና በዚህ ሰዓት ልጄን ወደ ከግብፅ ጠራሁት ያለው የነቢዩ የሆሴ ትንቢት ተፈጸመ ይላል። ሄሮድስም እስኪሞት ድረስ በዚያ ኖረ። ሄሮድስ እስከሚሞት ድረስ በየት ኖረ? በዚያ በየት? በግብፅ ኖረ፣ በስደት ሀገር። ሄሮድስ ካልሞተ ስደተኞች መመለስ በምንም አይነት አይችሉም። እና ሄሮድስ መሞት አለበት። ደግሞ ሄሮድስ ያለ ጊዜው መሞት አይችልም። ኃጢአቱን እስከሚፈጽም ድረስ የኃጢአቱ ጽዋ ሞልቶ እስከሚተርፍ ድረስ ይቆያል። እና ያ የሚቆይበት ዓመት፣ ጊዜ፣ ወቅት እስከሚያልቅ፣ እስከሚፈጸም፣ እስከሚጠናቀቅ ድረስ ጌታችን በተሰደደበት መኖር ግድ ነው። ዛሬም ቢሆን በዓለም ላይ ያሉ ሰዎች እንደዚህ ናቸው። በስደት የሚኖሩበት እግዚአብሔር የወሰነላቸው ጊዜ አለ። ያ ጊዜ ካላለቀ መመለስ የለም። ያ ጊዜ ግን ሲያልቅ ምን ሆኗል ማለት ነው? ሄሮድስ ሙቷል ማለት ነው። ፖለቲካው አልፏል ማለት ነው። ተፈጽሟል ማለት ነው። ያ ሲፈጸም ስደተኞች በምስጋና ይመለሳሉ። በዚያም ጊዜም እንኳ ቢሆን በህልም የተሰደዱ ወይም ደግሞ በእግዚአብሔር ፈቃድ የተሰደዱ አሁንም ሲመለሱ ያለ እግዚአብሔር ፈቃድ ያለ ህልም መመለስ አይችሉም። እናም ሚጠት በህልም የሚለውን እንመልከት። ሚጠት ማለት ምን ማለት ነው ብያችኋለሁ? ምንድን ነው ብያችኋለሁ? መልስ፣ መመለስ። ስደትም የግዕዝ ቃል ነው፣ ሚጠትም የግዕዝ ቃል ነው። እና ስደትን አውቃችሁ ሚጠትን እንዴት አታውቁም? ይኸው ከዛሬ ጀምሮ እወቁ። ሚጠት ማለት መልስ ማለት ነው። እንዲህ ይላል ንባቡ። ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ፣ ሕፃኑን እናቱንም ይዘህ ወደ እስራኤል አገር ሂድ አለ። ከኋላ ከመጨረሻ ሕፃኑንና እናቱን ይዘህ ወደ ግብፅ አገር ሽሽ ባለው ጊዜ መጨረሻ ላይ ያለው ነገር ነበረ። እኔ ተመለስ ብዬ እስከምነግርህ በዚያ ኑር ብሎት ነበረ። ያንን የእግዚአብሔርን መልአክ ቃል አክብሮ ዮሴፍ፣ ስደተኛው ዮሴፍ ከስደተኛይቱ ከመቤታችን ከስደተኛው ሕፃን ጋራ በግብፅ 3 ዓመት ተቀምጧል። አሁን ያ ነገር ስላለቀ ያ ነገር ደግሞ ማለቁን የስደቱ ጊዜ መጠናቀቁን የሚያውቀው ዮሴፍ ሳይሆን የእግዚአብሔር መልአክ ስለሆነ አሁንም ለሁለተኛ ጊዜ የእግዚአብሔር መልአክ ተገለጸለት ይላል። ተገልጾ ምን አለው? ሄሮድስም ከሞተ በኋላ እነሆ የጌታ መልአክ በግብፅ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ። የሕፃኑን ነፍስ የፈለጉት ሙተዋል። ሕፃኑ ግን የማይሞት ነው። ቢሞትም ድል አድርጎ ሞትን ድል አድርጎ የሚነሳ ሕያው ነው። ስለዚህ የማይሞተው ሕፃኑ ቢሰደድም የሚሞቱት በሚሞቱ ጊዜ ጊዜያቸው ባለቀ በተጠናቀቀ ጊዜ ሕፃኑን ይዘህ ተመለስ አለው። የሕፃኑን ነፍስ የፈለጉት ሙተዋል። ሕፃኑ ግን የማይሞት ነው። ሕፃኑ ግን ሕያው ሕፃን ነው። ሕፃኑ ግን ታሪካዊ ትንቢታዊ ሕፃን ነው። ሕፃኑ ግን ለሞት ለማይረባ ሞት በሄሮድስ ለመገደል አይደለም የመጣው። በመስቀል የሁላችንን ሞት ሊሞት የሁላችንን ኃጢአት በደል በመስቀል ላይ ሊሸከም ነው የመጣው። ስለዚህ እንዲሁ በከንቱ የሕፃኑ ደም አይፈስም። እናም የሕፃኑን ነፍስ የፈለጉት ሞቱ። ሕፃኑ ግን ከተሰደደበት ወደ አገሩ እንዲመለስ የእግዚአብሔር መልአክ ለዮሴፍ በሕልም ታየና ተነጋገረው። የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ፣ ሕፃኑንም እናቱንም ይዘህ ወደ እስራኤል ሀገር ሂድ ብሎ አዘዘው። ይህን ህልም ይህን ራእይ ያየው ልክ ጽጌ በምታልቅበት ጊዜ የህዳር 6 ቀን የእመቤታችን የመታሰቢያዋ ቀን ነው። ያ ቀን ከስደት ሀገር ከ3 ዓመት ከ6 ወር ስደት በኋላ በዚያ ቀን ተመለስ ብሎ የእግዚአብሔር መልአክ በህልም የታየበት ቀን ነው። ስለዚህ ስደቱን መስከረም 26 ቀን ሲጀምር ሚጠቱን ደግሞ ህዳር 6 ቀን አሰምቶታል። እርሱም ይላል ተነስቶ ሕፃኑንና እናቱን ያዘና ወደ እስራኤል ሀገር ገባ። በስደት ሀገር ከኖረ በኋላ ይህንን ህልም የእግዚአብሔር መልአክ በህልም ተገልጾ ከነገረው በኋላ በዚህ ቀን ሕፃኑንና እናቱን ይዞ ወዴት ሄደ? ወደ እስራኤል ሀገር ገባ። ወደ እስራኤል ሀገር ገባ። አሁን ደግሞ ከዚህ ላይ ኑሮ በህልም የሚለውን እንመልከተው። እስካሁን ስደት በህልም እስከ ቁጥር 21 ድረስ ደግሞ ሚጠት በህልም የሚለውን ነው ያየነው። ከቁጥር 22 እስከ 23 እስከ መጨረሻው ያለው ደግሞ እንዲህ ይላል። በአባቱም በሄሮድስ ፈንታ አርኬላዎስ በይሁዳ እንደነገሰ በሰማ ጊዜ ወደዚያ መሄድን ፈራ ይላል። ወደ እስራኤል ምድር ወደ ዳርቻዋ በቀረበ ጊዜ ወሬ ዜና በጠየቀ ጊዜ በሀገሪቱ ላይ ማን ነግሶ አገኘው? የነፍሰ ገዳዩ የሄሮድስ ልጅ አርኬላዎስ ነግሶ አገኘው። ይሄማ የነፍሰ ገዳይ ልጅ ነፍሰ ገዳይ አይደለ እና አሁን ስመለስ የአባቱን ጅምር ቢፈጽምሳ ብሎ ፈራ። ልክ ነው፣ ሊፈራ ይችላል። ነገር ግን ምን ሆነ? በህልምም ተረድቶ ይላል ወደ ገሊላ አገር ሄደ። ምንም ወደ እስራኤል አገር ቢገባም አሁን መኖር ያለበት በኢየሩሳሌም አይደለም፣ በገሊላ ነው የሚኖረው። ከገሊላም ደግሞ በናዝሬት ስለሆነ የሚኖረው ወደ ገሊላ ሄደ። በህልም ተረድቶ ወደ ገሊላ አገር ሄደ። ተመለስ ያለው የእግዚአብሔር መልአክ ለሶስተኛ ጊዜ ተገለጸለትና ምን አለው? የለም ምንም አያደርግህም፣ በኢየሩሳሌም አይደለም የምትኖረው፣ ሄሮድስ በነበረበት በነገሰባት ከተማ በኢየሩሳሌም አይደለም የምትኖረው፣ ወደ ገሊላ ሂድ፣ በተለይም በናዝሬት ኑር ብሎ አዘዘው። እና ኑሮ በህልም ተረድቶ ወደሚኖርባት ወደ ናዝሬት ናዝራዊ የናዝሬቱ ኢየሱስ ወደሚባልባት ወደ ናዝሬት ሄደ ይላል። በነቢያት ይላል ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። ይህም እንዲያው በህልም ብቻም ሳይሆን አስቀድሞ ስደቱ በትንቢተ ነቢያት የታወቀ እንደሆነ ሁሉ አሁንም ደግሞ መኖሪያው በትንቢተ ነቢያት የታወቀ ነበረ። ከነቢያት አንዱ ምን ብሎ ተናግሯል? ልጄ ናዝራዊ ይባላል፣ በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ናዝሬት ወደምትባል ከተማ መጥቶ ኖረ። ስለዚህ ከስደት ተመልሶ በየት ነው የኖረው? ኑሮ በህልም በናዝሬት ኖረ ማለት ነው። በናዝሬት በመኖሩ ኢየሱስ ምን ይባላል? ኢየሱስ ናዝራዊ ንጉሠ አይሁድ ይባላል። በናዝሬት ስለኖረ፣ በናዝሬት ስላደገ እና በዚያ ለመኖር ግን በምን መሰረትነት ነው? በህልም ተረድቶ ነው። እንደገና በዚያ በመኖሩ ምክንያት የነቢያትን ትንቢት እየፈጸመ ነው የኖረው። እና ስለዚህ ስደቱ የጌታችን ስደቱ በህልም ነበረ። ሚጠቱ በህልም ነበረ። ኑሮውም አሁን በህልም ነው። በህልም ምን አይነት ህልም? መጀመሪያ በዚህ ክፍለ ንባብ ላይ አራት ጊዜ ህልም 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 የሚል ነገር አለበት። ወይም የእግዚአብሔር መልአክ አራት ጊዜ በህልም ከሰዎች ጋር ተነጋግሯል። መጀመሪያ ማቴዎስ 2:12 ላይ ወደ ሄሮድስ እንዳይመለሱ በህልም ተረድተው ይላል። እነዚህ ሰብአ ሰገል ናቸው። ሰብአ ሰገል ሲመለሱ ሲመጡ በሄሮድስ ከተማ አድርገው ከሄሮድስ information መረጃ ተቀብለው ነበረ ወደዚያ የሄዱት። ሲሄዱም አደራ ሰጥቷቸው ነበረ። እኔም እንዲሰግድለት ስትመለሱ በእኔ አድርጋችሁ ኑ ብሏቸው ነበር። እውነት መስሏቸው ሂደው ነበረ። እነሱ ባያውቁትም የእግዚአብሔር መልአክ ግን ያውቀው ስለነበረ ሲመለሱ በሄሮድስ እንዳይመለሱ በህልም ተረድተው የእግዚአብሔር መልአክ በሄሮድስ በኩል እንዳትመለሱ በሌላ መንገድ በዚህ በዚህ ቦታ አድርጋችሁ ወደ ሀገራችሁ ግቡ ብሎ አዘዛቸው። ስለዚህ የእግዚአብሔር መልአክ በህልም ስላዘዛቸው ወደ ሄሮድስ አልተመለሱም። ወደ የት ሄዱ? ወደ ሀገራቸው በሰላም ገቡ ይላል። ቁጥር አሁንም ምዕራፍ 2 ቁጥር 13 ላይ ደግሞ ሄሮድስ ሕፃኑን ሊገድለው ይፈልገዋልና ተነሳ፣ ሕፃኑንና እናቱን ይዘው ወደ ግብፅ ሂድ፣ ወደ ግብፅ ሽሽ ብሎታል። ይሄ ቅድም የተነጋገር ነው። አሁንም ደግሞ ማቴዎስ ምዕራፍ 2 ቁጥር 19 ላይ የሕፃኑን ነፍስ የፈለጉት ሙተዋልና ተነሳ፣ ወደ እስራኤል አገር ግባ፣ ሕፃኑንና እናቱን ይዘህ ብሎታል። አሁንም እዚሁ ምዕራፍ 2 ቁጥር 22 ላይ በሕልም ተረድቶ ወደ ገሊላ አገር ሄደ፣ በናዝሬት ኖረ ይላል። በዚህ ንባብ ውስጥ አራት ጊዜ ስለ ሕልም ተጽፏል። አራት ጊዜ እግዚአብሔር መልአክ ከሰው ልጆች ጋራ በሕልም ተነጋግሯል። ስለዚህ ስደት በሕልም፣ ሚጠት በሕልም፣ ኑሮ በሕልም፣ ጉዞ በሕልም፣ ሁሉም ነገር በሕልም ነበር የሆነው ነበረ። ግን ህልሙ በዚህ ዓለም ዝም ብሎ በምኞት እንደ የሚያደርጉት እንደሚቃዡት እንደ ሰው ልጆች ህልም ያለ አይደለም፣ የተለየ ነው። ይህንም የህልም አይነቶች የሚለውን እንመልከተው። የህልም አይነቶች ስንት አይነት የህልም አይነቶች አሉ? ሶስት አይነት የህልም አይነቶች አሉ። አንደኛው ከሐሞታት የሚገኝ ህልም ነው። እሱም ምን ይባላል? ቅዠት ይባላል። ሁለተኛው ከሰይጣን የሚገኝ ህልም ነው። እሱ ምን ይባላል? ምትሃት ይባላል። ሶስተኛው ከመላእክት የሚገኝ ህልም ነው። እሱ ምን ይባላል? ህልም ይባላል፣ ራእይ ይባላል፣ ተመስጦ ይባላል። እንግዲህ ምዕመናን ብዙ ጊዜ ህልም ይታየናል አይደለም? ህልም እናያለን። ብዙ ሰዎች እንዲያውም ህልም ያያሉ፣ ህልም ያያሉ። እና እነዚህ የህልም መሰረታዊ የሆኑ ትምህርቶች ናቸው። ልብ ብላችሁ አድምጧቸው። እየሰማችሁኝ ነው? በጣም ጥሩ።
በመጀመሪያ ከሐሞታት የሚገኝ ህልም ቅዠት ይባላል። ማለት መቼም ሁላችንም ህልም እናያለን። ግን ምን አይነት ህልም ነው? ሐሞታት ማለት ከባህሪያችን ከጠባያችን የተነሳ የተፈጠርነው ከአራቱ ባህሪያት ነው አይደለም? ምንድናቸው እነዚህ አራቱ ባህሪያት የሚባሉት ምንድናቸው? መሬት፣ ውሃ፣ ነፋስ፣ እሳት። ነፋስ፣ እሳት፣ ውሃ፣ መሬት ወይም መሬት፣ ውሃ፣ ነፋስ፣ እሳት ናቸው። እነዚህ በእያንዳንዳችን ላይ በየጠባያቸው ህልም ያሳያሉ፣ ያቃዣሉ ማለት ነው። ለምሳሌ እነዚህ አራቱ ባህሪያት የሚባሉት መሬት፣ ውሃ፣ ነፋስ፣ እሳት ናቸው ብያቸዋለሁና የመሬት ባህሪ በውስጣችን በሚያይል ጊዜ ምን ይሆናል? ገደል ሲታየን፣ መንገድ ስንሄድ፣ ስንሮጥ፣ እንደዚህ የመሳሰለውን ነገር፣ ዋሻ ስንገባ፣ ተራራ ላይ ስንወጣ፣ እንደዚህ የመሰለ ነገር ያሳየናል። ይሄ የመሬት ባህሪ ሲያይል ማለት ነው። እንደገና ደግሞ የውሃ ባህሪ ሲያይል ውሃ ስንጠጣ፣ ውሃ ሲጠማን፣ ባህር ስንገባ፣ በውቅያኖስ ላይ ስንዋኝ የመሳሰለውን ነገር ያሳየናል። ይሄ የመሬት ባህሪ በውስጣችን ሲያይል ማለት ነው። እንደገና ደግሞ የነፋስ ባህሪ በውስጣችን በሚያይል ጊዜ ደግሞ ስንበር፣ አውሎ ነፋሱ መጥቶ ቤቱን ሲገለብጠው፣ ዛፉን ሲነቅለው የመሰለውን ነገር እናያለን። ተሸክሞን ሲሄድ የመሳሰለውን ነገር እናያለን። ቀጥሎ የእሳት ባህሪ ነው። የእሳት ባህሪ በውስጣችን ሙቀት ሲያይልብን ደግሞ ምን እናያለን? እሳት ሲቃጠል፣ ዱሩ ሲቃጠል፣ ቤቱ ሲቃጠል የመሰለውን ነገር ሁሉ ያሳየናል። ይሰማችኋል አይደል? ይሄ መሰረታዊ የሆነ ትምህርት ስለሆነ አዳምጡት። እና ይሄ በአራቱ ባህሪያት የሚያሳዩን ከሐሞታት የሚገኝ ማለት ከባህሪያችን በባህሪያችን በቃ ዝም ብለን እንትን አንልም። ህልም የማናየው ነፍሳችን ከስጋችን ከተለየች ብቻ ነው። ነፍሳችን ካለች ብንተኛም ኃይል እየተሞላን እያለን ነገር ግን የማይተኛ ክፍል አለ። የማይተኛ ክፍል አለ። ያ ክፍል ትክክለኛ ህልም ካላየ ካላገኘ ይህንን ነገር ሲያወጣ ሲያወርድ ያድራል ማለት ነው። አንዱ ይሄ ነው። ይሄ እንግዲህ ምን ይባላል ብያችኋለሁ? ቅዠት የምንለው ህልም ነው። ግን ከየትኛው የሚመደብ ነው? ምን አይነት ህልም ነው ቢባል ቅዠት ይባላል። ይሄ ነው በህልም በቃ መኖር የሚባለው። በህልም መክበር ማለት ስንነቃ የማናገኘው ገደል ብንወድቅ ስንነሳ መኝታችን ላይ ነው፣ ገደል አልወደቅንም። ብንበር ስንነቃ እየበረርን አይደለንም፣ ከመኝታችን ነን። ብንበላ ብንጠጣ ስንነቃ ግን እንደተራብን ነን። እና ህልም የሚባለው እንግዲህ ይሄ ቅዠት የሚባለው ነው። ይህ አይነት ቅዠት ነው። እና በጌታችን ታሪክ ላይ ግን የገለጽነው ይህ አይነት አይደለም። በሶስተኛ ደረጃ አሁን የምናመጣው ነው። ሁለተኛው ደረጃ ደግሞ ከሰይጣን የሚገኝ ህልም ነው። ይሄ ከሰይጣን የሚገኘው ህልም ደግሞ ምታት ነው። ምታት ነው እና ሰውን የሌለውን ነገር እንዳለው የሚያስመስል፣ ያልበቃውን የበቃ የሚያስመስል፣ እንደገና ደግሞ የተወሰነ እውነት ያሳይና ከዚያ በኋላ ውሸቱን ሲያቅመው የሚኖር፣ ከፍ አድርጎ የሚጥል የሚያዋርድ፣ መንገድን ዓላማን የሚያስት ክፉ ነገር ነው። ይሄ ከሰይጣን የሚገኘው ህልም። ለምሳሌ ሄሮድስ ሕፃኑን ይፈልግ ነበር አይደለም? አሁን ለሄሮድስ ሰይጣን በህልም እየተገለጠ በዚህ ወጣችልህ፣ በዚህ ወረደችልህ፣ በዚህ ታገኘዋለህ እያለ ሲያቃዠው ሲያናውዘው ያድር ነበር ይላል። እና ምንድነው በህልም ይሄ መንግስትህን ይገለብጣልና መንግስትህን ስለሚገለብጥ አትልቀቀው እያለ ነፍስ ለማስገደል የሚሰራበት የሰይጣን አሰራር ነው ይህ አይነቱ ህልም። እና ይሄ ምታት ይባላል። አስመስሎ ምታት ማለት በትክክል የሆነ አስመስሎ ነገር ግን ተጨባጭነት የሌለው ማለት ነው። አንዳንድ ሰዎች ብዙ ጊዜ በተለይ ነቢያተ ሐሰት የሚባሉት ህልም ያሉ በትክክል ያሉ፣ ነገር ግን ያ ህልም ከየት እንደመጣ አያውቁም። ከሐሞታት ይምጣ ከሰይጣን ይምጣ አላወቁም። በዚህ ምክንያት ሲስቱ ሲያስቱ ይኖራሉ። ይህ በህብረተሰባችን ዛሬም ቢሆን ያለ ነገር ነው። ክፉ ነገር ነው። ይገርማችኋል። እና ልንጠነቀቅበት የሚገባ ነገር ነው። ሶስተኛው ከመልአክ የሚገኝ ህልም ነው። ከመልአክ የሚገኝ ህልም አሁን ቅድም በዮሴፍ እንዳየነው በህልም ተረድቶ እንደተሰደደ፣ በህልም ተረድቶ እንደተመለሰ፣ በህልም ተረድቶ ወደ ገሊላ ወደ ናዝሬት እንደኖረ አይተናል። ከዚያም በፊት በመጀመሪያ በያዕቆብ ልጅ በዮሴፍም ጊዜ አይተናል። ህልም እንዳለመ ሄሮድስ ማነው እንትና ፈርዖን ህልም እንዳለመ ዮሴፍም እንደፈታለት፣ እንደዚሁ በዳንኤል ጊዜ ናቡከደነጾርም ህልም እንዳለመ ዳንኤል እንደፈታለት፣ ይሄ ከመላክ የሚገኝ ህልም ነው። ከመላክ የሚገኝ ህልም ተርጓሚ አያስፈልገውም። ከመላክ የሚገኝ ህልም የማያሻማ ነው። ወይ ትርጉሙን ባለቤቱ ህልሙን ያየው እንዲያውቀው ያደርገዋል፣ ወይም ተርጓሚ ያዝለታል። ምክንያቱም ከመላክ የሚገኝ ህልም እንዲያው በከንቱ አይታይም። እግዚአብሔር ዓላማውን የሚፈጽምበት ዋና መንገድ ስለሆነ ዝም ብሎ ለጨዋታ ከሰይጣን እንደሚገኘው ወይም ከዚህ ከሐሞታት እንደሚገኘው አይደለም። የሆነ ፈቃዱን የሚፈጽምበት የሆነ ነገር ካለ እግዚአብሔር ለዚያ ይሆን ዘንድ ህልም በህልም ያዛል ወይም ይገለጻል። ለምሳሌ ለዮሴፍ ህልም ገልጾለት ነበረ። በዚያ ህልም አማካይነት እግዚአብሔር ፈቃዱን ሊፈጽም ስለፈለገ ያም ሆኗል፣ ተፈጽሟል። ለፈርዖን ህልም ገልጾለት ነበረ። እንግዲያ ፈርዖን ጣዖት አምላኪ ነው። ምንም ጣዖት አምላኪ ቢሆን በሀገር ላይ የተሾመ ንጉሥ ነውና እግዚአብሔር ፈቃዱን ይፈጽማልና ስለዚህ ገልጾለታል። ነገሩም ተፈጽሟል፣ እውነት ሆኗል ማለት ነው። ፈርዖን ባያውቀውም ዮሴፍ ተገልጾለት ዮሴፍ ተርጉሞለታል። ፈርዖንም በመንግስቱ ያለውን ትልቅ ረሃብ እንዲከላከልበት፣ ዮሴፍም ከእስር ቤት ወጥቶ እንዲሾምበት ምክንያት ሆኗል ማለት ነው። ይሄ ይሆን ይፈጸም ዘንድ እግዚአብሔር በህልም ለፈርዖን ተገልጾለታል። እግዚአብሔር በህልም አማካይነት ዮሴፍን ከእስር ቤት አውጥቶታል፣ እንዲሾም አድርጎታል። በኋላም ደግሞ ወንድሞቹ በዚሁ ህልም አማካይነት ከረሃብ እንዲድኑ፣ ወደ ግብፅ እንዲገቡ፣ በዚያ እንዲኖሩ፣ በኋላ ዘመን በህልሙ እንትኑ ሲያበቃ ደግሞ ጊዜው ሲያበቃ ከግብፅ እንዲወጡ ባህሩ እንዲከፈል የሆነው በዚህ ህልም አማካይነት ነው። እና ዋና ነገር የምታዩት እግዚአብሔር ዝም ብሎ ህልም እንደማይገልጽ፣ እንደገና ደግሞ የሚያሻማ ነገር ትርጉሙ የተሸፈነ ነገር እንደማያደርግ፣ ወይ ትርጉሙን አንተ ራእዩን ያየው ህልሙን ያየው ታውቀዋለህ፣ ትተረጉመዋለህ፣ ወይም ደግሞ ተርጓሚ ያዝልሃል እንጂ በከንቱ ህልም እንደማይታይ ይህንን ልናውቅ ይገባናል ምእመናን። ስለዚህ ህልም የምታየው ምእመናን፣ ህልም በሚታያችሁ ጊዜ ከየትኛው አይነት ነው? ምን አይነት ህልም ነው? ይሄ ከሰይጣን የሆነ ህልም ነው ወይስ ከሐሞታት የተገኘ ዝም ብሎ ቅዠት ነው ወይስ በትክክል ከእግዚአብሔር የሆነ ነው? ይህንን መመርመር ያስፈልጋል። አለበለዚያ ውሸታም ያደርጋችኋል። ዓላማችሁን እንድትሰቱ፣ አንዳንድ ጊዜ ትዳራችሁን እንድትበትኑ፣ ከሆነ ወንድማችሁ ጋር እንድትጣሉ ያደርጋችኋል። እና ከህልም ላይ በጣም ትልቅ ጥንቃቄ ያስፈልጋል። ነቢያተ ሐሰት የሚባሉትን ብዙ ጊዜ እንዴት እንደሚያስታቸው በመጽሐፍ ቅዱስ ተጽፏል። ጊዜ ልወስድባችሁ እችላለሁ፣ ልትወው እና ህልም መቼም አታልም አይባልም። እግዚአብሔር መቼም በሰው ልጆች በልዩ ልዩ መንገድ ሊያልሙ ይችላሉ። ግን አይነቱን ሁኔታውን መለየት ይገባቸዋል ለማለት ነው። በዚህ ክፍለ ንባብ ላይ ሌላ የተመለከትነው ትንቢተ ነቢያትን ነው። አራት ጊዜ የነቢያት ትንቢት በዚህ በማቴዎስ ምዕራፍ 2 ከቁጥር 1 እስከ 23 ባለው በዚህ አጭር ቁጥር በዚህ ምዕራፍ ውስጥ አራት የነቢያት ትንቢት ተፈጽመዋል። ይኸውም በመጀመሪያ አንቺ ቤተልሔም የይሁዳ ምድር ከይሁዳ ሀገሮች አህጉሮች ሁሉ አታንሽም፣ ሕዝቤን የሚጠብቅ መስፍን ንጉሥ ከአንቺ ይወጣልኛልና ተብሎ በነቢዩ በሚክያስ የተነገረው ነው። እና ሰብአ ሰገል በጠየቁት ጊዜ በዚያ ያሉትን ሊቃናቱን ሊቃውንቱን ሰብስቦ ሄሮድስ ሲጠይቃቸው ክርስቶስ ወዴት ይወለዳል ሲላቸው ይህንን ነው አውጥተው ጠቅሰው ያስረዱት። በዚህ አማካይነት ነው ሰብአ ሰገልን ወደ ቤተልሔም የላካቸው። ሁለተኛው ልጄን ከግብፅ ጠራሁት የተባለው እንዲፈጸም የሚለው ነው። ይህም ደግሞ ጌታችን በስደት ወደ ግብፅ በገባ ጊዜ ልጄን ከግብፅ ጠራሁት ብሎ ነቢዩ ሆሴዕ የተናገረው ትንቢት ተፈጽሟል። ይህ እንዲፈጸም ወደ ግብፅ ተሰዷል ማለት ነው። ሶስተኛው ድምፅ በራማ ተሰማ ልቅሶና ብዙ ዋይታ የሚለው ነው። ይህም ሄሮድስ በጭካኔ ሕፃኑን ለማግኘት ፈልጎ የቤተልሔምን ሕፃናት በሙሉ በአንድ ጊዜ ባስፈጃቸው ጊዜ ይሄ ትንቢት በነቢዩ በኤርምያስ የተነገረው ድምፅ በራማ ተሰማ ልቅሶና ብዙ ዋይታ በሰማይ ተሰማ ነው የሚለው። የሕፃናቱ ጩኸት፣ የእናቶቻቸው ጩኸት፣ የአባቶቻቸው ጩኸት፣ የሕፃናቱ ጩኸት እስከ ሰማይ ድረስ እስከ እግዚአብሔር ድረስ መድረሱን ያመለክታል። እንዴት ያለ ንጉሥ ነው! እንዴት ያለ ጭካኔ ነው! ሕፃናትን በሕፃናት ላይ ሞት የሚያውጅ የሚገርም ነገር ነው። እና ያ ተፈጽሟል። ይሄ ሄሮድስ ሕፃናቱን በፈጀ ጊዜ ድምፅ በራማ ተሰማ ልቅሶና ብዙ ዋይታ፣ ራሔል ስለ ልጆቿ አለቀሰች፣ መጽናናትንም እምቢ አለች፣ ልጆቿ የሉምና የተባለው ተፈጽሟል ይላል። ሌላው የመጨረሻው በነቢያት ናዝራዊ ይባላል የተባለው ይፈጸም ዘንድ ከስደት በተመለሰ ጊዜ ጌታችን ቅድም እንደነገርኳችሁ ለዮሴፍ የእግዚአብሔር መልአክ ተገልጾ ወደ ገሊላ እንዲገባ ባደረገው ጊዜ በናዝሬት እንዲኖር ባዘዘው ጊዜ ይሄ የነቢያት ትንቢት ተፈጽሟል። ናዝራዊ ይባላል የተባለው ተፈጽሟል ማለት ነው። ጌታ በናዝሬት ባያድግ ኖሮ ኢየሱስ ናዝራዊ አይባልም ነበር። ወይም ኢየሱስ ናዝራዊ ወይም ናዝራዊ ይባላል የተባለው ትንቢት አይፈጸምም ነበረ እና ይሄ ይፈጸም ዘንድ በናዝሬት ገብቶ ኑሯል ይላል። ስለዚህ የዛሬው ትምህርታችን ይህን ይመስላል። ስለ ህልም መሰረታዊ የሆነ ነገር ተነጋግረናል። ስንት ወገን ነው ያልኳችሁ? ህልም ሶስት ወገን ነው። አንደኛው ምንድነው? ቅዠት። ሁለተኛው ምንድነው? ምታት። ሶስተኛው ህልም፣ ትክክለኛ ህልም። ህልም ደግሞ ስንት አይነት ነው? ለራሱ ህልም፣ ራእይ፣ ተመስጦ ይባላል። ይህንን ነው የተማርነው። ህልም ተኝተህ ሳለ እንቅልፍ ወስዶ ሳለ የምታየው ነው። ራእይ ደግሞ ቁጭ ብለህ በገሃድ የምታየው ነገር ሊሆን ይችላል። ለምሳሌ ሙሴ በጎቹን እየጠበቀ ሳለ ነበልባሉ ከሐመልማሉ፣ ሐመልማሉ ከነበልባሉ ተዋህዶ አይቶታል። ምንድነው ብሎ ሲቀርብ ከዚያ ከነበልባሉ ውስጥ ሙሴ ሙሴ ብሎ ጠርቶ አነጋግሮታል ማለት ነው። እንደዚያ ያለው ነው። ተመስጦ የሚባለው ደግሞ እንቅልፍ ሳይወስድህ ገና ቁጭ ብለህም ወይም እንደው ገደምም ብለህ ሳለ ያን ጊዜ ነፍስህ ወደ እግዚአብሔር ተወስዳ የምታየው ምስጢር ማለት ነው። ልክ ሙሴ ማነው ጴጥሮስ፣ ሐዋርያው ጴጥሮስ በዚያ በሰገነት ተርቦ ሊበላ ሳለ ምግቡ እስከሚባሰልለት ድረስ እዚያ እየጸለየ ሳለ ተመሰጠ ይላል። ተመስጦ ከሰማይ ታላቅ መጋረጃ ሲወርድ አየ። መጋረጃው ሲቀርብ እዚያ በሸማው በመጋረጃው ላይ የአውሬ አይነት፣ የእንስሳት አይነት፣ የተሐዋስያን የተንቀሳቃሽ አይነት በሙሉ እዚያ ላይ ተጽፎበት ነበር። እሪያው ተጽፎ ነበረ። አንበሳው፣ ዘንዶው ተጽፎ ነበረ። ትላትሉ ሁሉ ተጽፎ ነበረ። ስለዚህ የእግዚአብሔር መልአክ ምንም ሳይለይ ዝም ብሎ ይህንን አርደህ ብላ አለው ይላል። አርደህ ብላ አለው በተመስጦ ላይ እያለ። ኧረ እንዲያው ከሆነ ጀምሮ እንዲያው ርኩስ ነገር እንኳን ልበላው ነክቼም አላውቅም አለ። እግዚአብሔር ያነጻውን አንተ አታርክሰው አለው። ይሄ ነገር ሶስት ጊዜ ተመላልሶ ታየው ይላል። በኋላ ተመስጦ እንትን ሲል ሰዎች ከውጭ ይቆረቆራሉ፣ ከውጭ ሆነው ቆረቆሩ። በዚህ ጴጥሮስ የተባለ የለም ወይ ብለው ጠየቁ ይላል። እና የእግዚአብሔር መልአክም እኔ ነኝና የላኳቸው ሳትጠራጠር አብረህ ሂድ አለው ይላል። እና ትርጉሙ ምን ሆኖ ተተረጎመ? ቆርኔሌዎስ የተባለው በዚያ ባራዊት የተመሰለው ቆርኔሌዎስ የተባለውን አትጸየፈው አጥምቀው ማለት ነበር ትርጉሙ። እና ይህንን ይመስላል ተመስጦ የሚባለው። እና ስለዚህ ህልም፣ ራእይ፣ ተመስጦ ይባላል። እና ስለዚህ ህልም ሊታያችሁ ይችላል። ግን ህልም እንዲያው ለጨዋታ እንዲያው ዝም ብሎ አይደለም የሚታየው፣ ለሆነ ዓላማ ለታላቅ ቁም ነገር ካልሆነ በስተቀር ህልም እንዲያው ዝም ብሎ በከንቱ የማይታይ መሆኑን ልታውቁ ይገባል። እንዲያው ብዙ ሰዎች ህልም አለምን አለምን ይላሉ። እና አለበለዚያ ባዶ እንዲያው ዝም ብሎ ራእይ ቅዠት እንዳይሆን ተጠንቀቁ። ወይም ደግሞ ለማሳት ሰይጣን የሚገልጸው ነገር እንዳይሆን፣ ምታት እንዳይሆን እና ከዓላማችን ከእምነታችን ከሆንበት እንዳያናውጠን ጥንቃቄ ልናደርግበት ይገባል። እግዚአብሔር በማናቸውም መንገድ መናገር የሚቻለው አምላክ ክብር፣ ምስጋና፣ ውዳሴ ለእርሱ ይሁን። እግዚአብሔር በእውነት በትክክል ፈቃዱን የሚፈጽምበትን እንጂ የምትስቱበትን የምትቃዡበትን ነገር እንዳይገልጽላችሁ ፈቃዱ ይሁንላችሁ። እግዚአብሔር በቅዱስ መንፈሱ ይጎብኛችሁ፣ ይቃኛችሁ። የእግዚአብሔር ስሙ የተመሰገነ ይሁን። ይህን ይመስላል።